ሀገሪቱ በ2022 የትምህርት ጥራትን ለማረጋገጥ ማቀዷን ተከትሎ በ2015 የትምህርት ዘመን አዲስ ስርዓተ ትምህርት ተግባራዊ ለማድረግ ማቀዱን የአዲስ አበባ ትምህርት ቢሮ አስታውቋል። ቢሮው ከባለድርሻ አካላት ጋር ባካሄደው ሰፊ ውይይት አዲሱ ስርዓተ ትምህርት የአዲሱ ትምህርት ፖሊሲ ማስፈጸሚያ መሆኑንም ጠቅሶ ተማሪዎች በትምህርት ገበታቸው ላይ ሲገኙ በየዕለቱ ትምህርታዊ እውቀት፣ ስነ ምግባርና መሰል እውቀቶችን ስለሚቀስሙ ብቁ ዜጋን ከማፍራት ረገድ ቁልፍ መሳሪያ መሆኑን የአዲስ አበባ ከተማ ትምህርትና ስልጠና ቁጥጥር ባለስልጣን ምክትል ስራ አስኪያጅ ፍቅርተ አበራ ተናግረዋል።
በትምህርት ስርዓቱ የሚያልፍ ወጣት በየእርከኑ ሊገነባው የሚገባው ባህሪ አለ፣ ሊገነባው የሚገባው እውቀት አለ። በምትኩ ደግሞ ሊቀርፈው የሚገቡ ባህሪዎችንና በምትኩ ሊያሳካው የሚገቡ አስተሳሰቦችንም ጭምር የምንቀርጽበት ብቁ ዜጋን ለመቅረጽ የሚያስችለን የትምህርት ስርዓቱ ቁልፍ መሳሪያ ነው ስርዓተ ትምህርት። ለዚህ ነው በዚህ ደረጃ በስርዓተ ትምህርት ጉዳይ ላይ በጋራ መነጋገር ያስፈለገው።
በአዲሱ ስርዓተ ትምህርት አሳታፊ የመማር ማስተማር ዘዴ ተግባራዊ እንደሚደረግ የተናገሩት ምክትል ስራ አስኪያጇ አዲሱ ስርዓተ ትምህርት በውስጡ ስለያዛቸው ጽንሰ ሀሳቦችና አተገባበር አስመልክቶ ተከታዩም ብለዋል።
የማስተማሪያ ስነ ዘዴውስ በምን አይነት approach ነው? ብዙዎቻችን ጋር አሁን አሳታፊ የማስተማሪያ ስነ ዘዴ ሳይንሳዊ በሆነ መልኩ እየተገበር ነው ስላልሆነ እኛ ስንማር እንደነበረው መምህር ተኮር የሆነ ተግባርም ጭምር አሁን በተጨባጭ በከተማችን ላይ የሚገኝ ስለሆነ የማስተማሪያ ቋንቋ እነኚህ ናቸው ስርዓተ ትምህርት የሚባለው። የምንመዝንበት የምዘና ስርዓት really የምዘና ስርዓቱ በታለመለት ሳይንሳዊ በሆነ መልኩ table of specification ተዘጋጅቶ የተማሪውን ስብዕና የተማሪውን ሁለንተናዊ ብቃት የሚለካ ነው ወይ፣ የመምህሩን የማስተማሪያ ስነ ዘዴ የሚለካ ነው ወይ የምዘና ስርዓታችን የሚለውን ቆም ብሎ ማየት ስለሚያስፈልግ ነው።
የአዲስ አበባ ትምህርት ቢሮ ምክትል ኃላፊ በበኩላቸው የስርዓተ ትምህርት ትግበራው ለዜጎች ሁለንተናዊ እድገት የትምህርት ጥራትን መሰረት አድርጎ በተለያዩ የትምህርት አደረጃጀቶች የሚሰጥ መሆኑን በመግለጽ ከ2015 የትምህርት ዘመን አንስቶም የመንግስትም ሆነ የግል ትምህርት ተቋማት የተማሪዎችን የእድሜ ደረጃ በሚመጥን መልኩ ወጥ የሆነ የትምህርት አይነት እንደሚያስተምሩም አስታውቀዋል።
ትምህርት በተለያዩ አደረጃጀት ተቀርጾ የስርዓተ ትምህርት ደግሞ በትምህርት ፖሊሲው በተለይም ፖሊሲውን ወደ መሬት ለማውረድና ተግባራዊ ለማድረግ ቁልፍ መሳሪያ መሆኑ ይታወቃል። የስርዓተ ትምህርት ትግበራው ለዜጎች ሁለንተናዊ እድገት የሚያስፈልጉ የትምህርት ጥራትን መሰረት አድርገው የሚሰጡ እንዲሆን በተለያዩ የትምህርት አደረጃጀቶች የሚሰጥ ነው። በተለይም በመንግስት የትምህርት ተቋማት የግልና መንግስታዊ ያልሆኑ ተቋማት የሚሰጥ ሆኖ የሚሰጠው ትምህርት ለየትምህርት ደረጃው በሚመጠን መልኩ ጥራቱን ጠብቆ እንዲሰጥ ያስቀምጣል።
ምክትል ኃላፊው አክለውም ስርዓተ ትምህርቱ መቀየሩ እየታወቀ በቀደመው ስርዓተ ትምህርት የነበሩ የመማሪያ መጽሐፍትን ለወላጆች እየሸጡ የሚገኙ የግል የትምህርት ተቋማት ከድርጊታቸው እንዲቆጠቡም አሳስበዋል።
የስርዓተ ትምህርት የመቀየሩ ሂደት አዲስ ባይሆንም በዚህ መልኩ ከግል ትምህርት ተቋማት አንጻር በምን አይነት መልኩ መሄድ አለብን የሚለውን ለመነጋገር አልፎ አልፎም አንዳንድ የትምህርት ተቋማት የነባሩ የስርዓተ ትምህርት በተለይ አንደኛ ደረጃ ላይ እንደተቀየረ እየታወቀ ክቡር የሆኑ ደንበኞቻችሁ ለወላጆች ነባሩን መጽሐፍ የሚሸጡ የትምህርት ተቋማትም እንዳሉ ለመመልከት ችለናል። እሱን ለማስተካከል እንዲረዳም ይሄን የምክክር መድረክ ፈጥረናል ማለት ነው።
በአዲሱ ስርዓተ ትምህርት ፍኖተ ካርታ ከቅድመ መደበኛ እስከ በመጀመሪያ መካከለኛ ትምህርት ቤቶች ክፍል ደረጃ ከሚሰጡ የትምህርት አይነቶች የአፍ መፍቻ ቋንቋ፣ አገር አቀፍ ቋንቋ ተብለው ከተመረጡ አምስት ቋንቋዎች ለጊዜው ተግባራዊ የሚደረጉት አማርኛና ኦሮምኛ እንዲሁም የግብረ ገብ ትምህርትን ጨምሮ በሁሉም ትምህርት ተቋማት ወጥ ስርዓተ ትምህርት ተግባራዊ እንደሚደረግም የአዲስ አበባ ትምህርት ቢሮ አስታውቋል።